ጌታችን የመድኃኒታችን የኢየሱስ ክርስቶስ ወንጌል ቅዱስ ዮሐንስ እንደሰበከው ምዕራፍ 2 ከቁጥር 1 ጀምሮ። የገሊላው ቃና ሰርግ። በሦስተኛውም ቀን በገሊላ ቃና ሰርግ ነበር። የኢየሱስም እናት በዚያ ነበረች። ኢየሱስና ደቀ መዛሙርቱ ወደ ሰርጉ ታደሙ። የወይን ጠጅ ባለቀ ጊዜ የኢየሱስ እናት የወይን ጠጅ እኮ የላቸውም አለችው። ኢየሱስም አንቺ ሴት ሆይ ይህ ጉዳይ ለእኔ ምንድን ነው? ጊዜ ገና አልደረሰም አላት። እናቱም ለአገልጋዮቹ የሚላችሁን ሁሉ አድርጉ አለቻቸው። አይሁድም እንደሚያደርጉት የማንጻት ልማድ 6 የድንጋይ ጋኖች በዚያ ተቀምጠው ነበር። እያንዳንዳቸውም 2 ወይም 3 እንስራ ይይዙ ነበር። ኢየሱስም ጋኖቹን ውሃ ሙሏቸው አላቸው። እስከ አፋቸውም ሞሏቸው። አሁን ቀድታችሁ ለአሳዳሪው ስጡ አላቸው። ሰጡትም። አሳዳሪውም የወይን ጠጅ የሆነውን ውሃ በቀመሰ ጊዜ ከወዴት እንደመጣ አላወቀም። ውሃውን የቀዱት አገልጋዮች ግን ያውቁ ነበር። አሳዳሪው ሙሽራውን ጠርቶ ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል፣ ከሰከሩ በኋላ መናኛውን፣ አንተ ግን መልካሙን የወይን ጠጅ እስካሁን አቆይተሃል አለው። ኢየሱስ ይህንን የምልክት መጀመሪያ በገሊላ ቃና አደረገ፣ ክብሩንም ገለጠ፣ ደቀ መዛሙርቱም በእርሱ አመኑ። ጌታ ለደቀ መዛሙርቱ ሰማይና ምድር ያልፋል፣ ቃሌ ግን አያልፍም አለ።
አብን በእውነት እናምናለን፣ ወልድን በእውነት እናምናለን፣ መንፈስ ቅዱስንም በእውነት እናምናለን፣ ነዋሪ ሦስትነታቸውንም እናምናለን።
በክርስቶስ ኢየሱስ የተወደዳችሁ የእግዚአብሔር ቤተሰቦች እንደምን አደራችሁ? በቤተ ክርስቲያናችን ስርዓት አምልኮ መሰረት የዛሬውን ሰንበት ሰንበት ዘቃና ወይም ጌታችን ኢየሱስ ክርስቶስ በግልጥ አዲስ የሆነውን ምልክቱን ጌትነቱን የገለጠበትን በቃና ሰርግ ላይ ያደረገውን በተለይ ከዮሐንስ ወንጌል ምዕራፍ 2 ላይ በመውሰድ በዛ ላይ የምናስተነትንበት ሰንበት ላይ እንገኛለን። እንግዲህ ባለፉት ቀናቶች የጌታችን ኢየሱስ ክርስቶስን የጥምቀት በዓልን አክብረናል። በዛም ጊዜ ሰማይ ተከፍቶ እግዚአብሔር አብ ራሱ ደስ የሚለኝ የምወደው ልጄ የሚለውን ቃል አሰምቶናል። መንፈስ ቅዱስ በእርግብ አምሳል በክርስቶስ ላይ ወርዷል። ስለዚህ እግዚአብሔር አብ፣ እግዚአብሔር መንፈስ ቅዱስ የእሱን ጌትነት እውነተኛ የእግዚአብሔር ልጅነት እግዚአብሔር ራሱ ይመሰክራል። እግዚአብሔር አብ ራሱ የማይዋሸው አምላክ፣ እውነተኛ የሆነው አምላክ፣ ፍጥረትን ሁሉ የያዘ አምላክ እውነተኛ ልጁ የሚደሰትበት የምወደው ልጄ ነው በማለት ምስክርነትን ይሰጣል። ይህንን ካደረገ በኋላ ጌታ ኢየሱስ በወንጌላት በሌላ በሶስቱ ወንጌሎች እንደምናገኝ በተለይ በማርቆስ፣ በሉቃስና በማቴዎስ ወንጌል ጌታ ኢየሱስ ክርስቶስ ወደ ምድረ በዳ ሊፈተን እንደሄደ ይነግሩናል። በዚያም ዲያብሎስ የእሱን ልጅነት የእግዚአብሔር ልጅነቱን የሚፈታተኑ ሶስት ታላላቅ ፈተናዎችን እንደተፈተነ በወንጌል ይነገረናል። ነገር ግን ጌታ ኢየሱስ ክርስቶስ በግልጽ አገልግሎቱን ስብከተ ወንጌሉን ግን በዚህ በዮሐንስ ወንጌል ብቻ በምናገኘው ኢየሱስ ክርስቶስ ያደረጋቸውን ታላላቅ ነገሮችን በምልክት በምልክት እያደረገ በሚያስቀምጠው በቅዱስ ዮሐንስ ወንጌል አማካኝነት ይህንን የቃና ዘገሊላን ታሪክ ምሳሌ እናገኛለን። ይሄ እንግዲህ የዮሐንስ ወንጌል ምክንያቱም ወንጌሉንም ሲያዘጋጅ ወንጌሉንም ሲጽፍ መንፈስ ቅዱስም ሲመራው የኢየሱስ ክርስቶስን ታሪክ ለሚያውቁት በክርስትና ሕይወት ለሚኖሩት የእሱን ታላቅነት አምላክነቱን ለማመልከት ምልክታዊ በሆኑ ነገሮች የተጻፈ የወንጌል ክፍል ነው። ዮሐንስ ወንጌል ጥልቅ በሆነ ልክ ንስር በንስር አማካኝነት የሚመሰል በተወሰነ ውጫዊ በሆነ ነገር ግን ጥልቅ የሆነ መልእክትን የሚያስተላልፍ ታላቅ የሆነ የወንጌል ክፍል ነው። ስለዚህ ለዚህ ነው የዮሐንስ ወንጌል ላይ የተጻፉትን ነገሮችን ለማስተንተን ለማሰብ ትንሽ በክርስቶስ እግር ስር ማረፍ፣ በእግዚአብሔር መንፈስ መቀመጥ ያስፈልጋል። እነዚህን ምልክቶች በውስጣቸው የሚሸከሙት ብዙ አይነት ነገሮች ስላለ ነው። ስለዚህ ይህንን እንደ ሀሳብ እንደ መግቢያ ካነሳን ዘንዳ ጌታ ኢየሱስ ክርስቶስ ይህንን የመጀመሪያውን ምልክት እንግዲህ በዮሐንስ ወንጌል ምልክት ነው የሚለው፣ ምክንያቱም የግሪኩን ሲመያ ወይ በእንግሊዘኛ ሳይን የምንለውን ሀሳብ ወስዶ ይሄ የእሱን አምላክነት የሚያመላክት ነው። ልክ በሌሎቹ ወንጌሎች እንደምናገኝ ተአምር እያለ አይገልጻቸውም። ምክንያቱም ውሃውን ወደ ወይን ጠጅ መለወጡ ምልክት ነው የእሱን ጌትነት የሚያሳይ በማለት ለወቅቱ ለነበሩት ክርስቲያኖች ለእኛም ለሁላችንም ይህንን ምልክት ያስተላልፍልናል። ስለዚህ ጌታ ኢየሱስ ክርስቶስ ለምንድን ነው በዚህ በሰርግ በዓል ላይ ታዲያ ራሱን መግለጥ የፈለገው? ለምንድን ነው የመጀመሪያው ምልክቱ ጌትነቱን ለመግለጽ አምላክ መሆኑን ለማስረዳት ተገኝቶ በዚህ በሰርግ ላይ ይህንን ነገር የፈጸመው ለምንድን ነው? ለምን ሌሎች ልክ ታላላቅ የሆኑ ምልክቶችን ታላላቅ የሆኑ ተአምራቶችን ማድረግ ሲችል ታዲያ ለምንድን ነው ጌታ ኢየሱስ ሰርግን የመረጠው ብለን ልንጠይቅ እንችላለን።
ምክንያቱም ይሄ በትንቢተ ኢሳይያስ ምዕራፍ 62 ላይ ራሱ እንዳለ ጌታ ኢየሱስ ክርስቶስ እግዚአብሔር አምላክ ለእስራኤላውያን በግልጽ ይነግራቸዋል። ምክንያቱም ለምን እኔ እግዚአብሔር እናንተ ሕዝቦቼ ልጆቼ የኔ የሆናችሁትን የማገባበት ጊዜ ይመጣል፣ አንድ እንሆናለን። ምክንያቱም ርቀቱ ሁሉ ልክ በጋብቻ ያለውን ጥምረት አንድነት የተጋባ ሰው በተለይ በሚስጥረ ተክሊል የተጋባ ሰው ልክ እንደማይለያዩ ሁሉ በተክሊል የተጋባ ሰው ለመለየት መሞከር ማለት አንድን ሰው ለሁለት ልክ በመጋዝ እንደመሰንጠቅ ማለት ስለሆነ፣ ስለዚህ እኔ የእናንተን ሕይወት የእናንተን ነገር ላገባ እመጣለሁ የሚል የትንቢት ቃል ስላለ ነው። ለዚህ ነው እግዚአብሔር ከሰው ልጆች ጋር በፍቅር የወደቀ አምላክ ነው። እጅግ ይወደናል ሁላችንንም፣ ማንንም ሳያበላልጥ ማንንም ሳይለይ የራስ ጸጉራችንን እንኳን ቆጥሮ የሚያውቅ አምላክ ነው። ለዚህ ነው ወንጌል ገና ሲጀምር በአዳምና በሔዋን በፍቅር ታሪክ ይጀምራል። ወንጌል ሲደመደም በሰርጉ ግብዣ ላይ ባለው በትልቁ በቅድስት ሥላሴ ኅብረት ውስጥ በቅዱሳን እመቤታችን፣ መላእክት፣ ቅዱሳን ሁሉ ባሉበት በዚያ ይጀምራል። ስለዚህ ዮሐንስም ይህንን አፍቃሪ የሆነ አምላክ አገልግሎቱን ሲጀምር በዚህ በቃና ሰርግ ላይ ራሱን እንደገለጠ ያስረዳናል። በሶስተኛው ቀን ይለናል የትንሣኤ ምልክት በሆነው ገሊላ ስንል ያቺ ሰማያዊ ኢየሩሳሌምን የሚገልጽ የደስታ ስፍራ ኢየሱስ ትንሣኤ ከተነሳ በኋላ እንኳን ጠብቁኝ ወዳላቸው ወደ ደቀ መዛሙርቱ ወደዚያ ያሳያል። ከዚህም ውጪ ደግሞ ኢየሱስ ክርስቶስ አብረውት ደቀ መዛሙርቶቹ ነበሩ። እመቤታችን ቅድስት ድንግል ማርያም ነበረች የቤተ ክርስቲያን እናት። ስለዚህ ኢየሱስ ምን እያደረገ ነው? ቤተ ክርስቲያንን ሁሉ ማለት ነው የእሱን አካሎችን ሁሉ አንድ አድርጎ እያገባን እንግዲህ በሰርግ ሚስጥር ውስጥ እየተጣመረን እንገኛለን። አስቀድሞ ጌታ ኢየሱስ በውልደቱ ምን አደረገ? መለኮታዊ የሆነው ማንነቱ ከኛ ሰብአዊ ከሆነው ማንነቱ ጋር ተጣመረ፣ ህብረት ተፈጠረ፣ ትዳር እንደማለት ነው እና ወደኛ ህይወት ውስጥ ገባ። ቅዱስ አትናቴዎስ እንደሚል ምን አለ? እኛ ሰዋዊ ጊዜያዊ የሆነውን እሱ ወደ መለኮታዊ ማንነት ለወጠ። እሱ ወደኛ ህይወት ገባ። እኛ እንደሱ እንድንሆን መለኮታዊ እንድንሆን ወደ ላይ ሊያነሳን ሊወስደን ነው። ስለዚህ በዚህ በሰርግ ጊዜም እናታችን ቅድስት ድንግል ማርያም ያላትን ሚና መመልከት ይቻላል። እሷ ልጇን የማዘዝ ማንነቷ አምላክን እኮ ነው ኢየሱስ ራሱን እንዲገልጥ ጊዜ ደርሷል አሁን አድርግ የሚለውን ነገር ለመግለጽ ነው። ወይን በመጽሐፍ ቅዱስ ውስጥ የመንፈስ ቅዱስ የእግዚአብሔር መንፈስ መገኛ ምሳሌ ነው። ስለዚህ ሰዎች ከአዳም ኃጢአት ጊዜ ጀምሮ ከእግዚአብሔር ሕልውና እየሸሹ እየራቁ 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 በሄዱ ጊዜ ያ የሚጣፍጠው ውብ የሚሆነው እንደ ብርሃን ያበራ የነበረው የነፍሳቸው ጣዕም ሁሉ እየደበዘዘ እየከሰመ እየጠፋ መጣ። ጣዕም እያጣ መጣ። ደስታቸው እውነተኛ የሆነው ያ ፈንጠዝያው ደስታው ውበቱ ሁሉ እየተገባደደ እያለቀ እያነሰ ሄደ። ስለዚህ ለዚህ ነው የኢየሱስ ክርስቶስን መምጣት ያ እውነተኛ የሆነውን ደስታ ሊሰጠን ነው። ልክ በእግዚአብሔር ሕልውና ውስጥ ስንኖር እንደ ወይን መልክ ያለን እንደ ወይን ጣፋጭ ሆነን በኤደን ገነት ውስጥ እንድንኖር የተፈጠርነው እኛ ከእግዚአብሔር እየራቅን እየሸሸን በሄድን ቁጥር ልክ እንደ ውሃ መልክ የሌለን ጣዕም የሌለን እየሆንን ሄደን። ስለዚህ ይህንን ማንነት ነው ኢየሱስ ምን ያደርጋል? በእናታችን ቅድስት ድንግል ማርያም በሷ አማላጅነት በሷ አስጀማሪነት። ለዚህ ነው በቤተ ክርስቲያን ድንግል ማርያምን የኛ የመዳናችን ታሪክ ተባባሪ የምንላት ለዚህ ነው። እሷ ምን አለች? አይዞህ ልጄ ጀምር፣ ራስህን ግለጥ። እነዚህ ሰዎች ወይን አልቆባቸዋል። ያንተን ጣዕም የእግዚአብሔር ምሕረት ነፍሳቸው እየከሰመ ከእግዚአብሔር እየራቁ ከቃልህ እየሸሹ ሄደዋል። ስለዚህ ምን በል፣ በቃልህ አማካኝነት ንገራቸው። ለዚህ ነው ማርያም ምንድነው የምትለው? እርሱ የሚላችሁን አድርጉ። የአንዳንዴ የህይወታችን የነፍሳችን ጣዕም ሲቀንስ ሲጠፋ ያንን ነገር የሚጨምረው ምንድን ነው? የክርስቶስ ቃል ውበት የሚሰጠን ያ የሚያንጸባርቅ የነፍስ ውበታችን ሁሉ ከክርስቶስ ቃል ጋር አብሮ የሚመጣ ማንነት ስለሆነ ነው። እዚህ ጋር ከዚህ ጋር ተነስቶ በተለይ በብዙ ክርስቲያኖች ዘንድ እንደ መከፋፈልም እንደ መለያየትም የሚሆን ኢየሱስ እኮ ማርያምን አንቺ ሴት ብሏታል በማለት ይገልጻሉ። በብዙ ቦታ እንዳልነው የዮሐንስ ወንጌል በምልክቶች የተሞላ ነው። እቺ አንቺ ሴት የምትለው አባባል አገላለጿ ገና በመጽሐፍ ቅዱስ ጅማሬ ላይ ገና በኦሪት ዘፍጥረት ምዕራፍ 3 ምዕራፍ 4 ላይ የምናገኘው ገለጻ ነው። ያቺ ገለጻ ምንድነች? ጌታ እግዚአብሔር ራሱ ምን ይላል? ከሴት ተወልጄ አድንሃለሁ የምትለው ቃል ነች። አዳም እና ሔዋን ኃጢአት በሰሩ ጊዜ ከኤደን ገነት በወጡ ጊዜ እግዚአብሔር የሚሰጣቸው የመጀመሪያው የተስፋ ቃል፣ የመጀመሪያው የምስራች፣ የመጀመሪያው ወንጌል proto evangelium እንለዋለን። የመጀመሪያው ምንድነው? ከልጅ ልጅ ተወልጄ ከሴት ተወልጄ አድንሃለሁ የምትለው ቃል። አሁን ይህንን በወንጌል ሐሳብ በክርስትና ሕይወት ውስጥ የሚኖሩት ያቺ ሴት ትመጣለች የተባለችው ሴት እናታችን ቅድስት ድንግል ማርያም እንደሆነች መጥምቁ ዮሐንስ ሲደነግግ ነው ያ ሴት ተብሎ አስቀድሞ በእግዚአብሔር በራሱ በትንቢት ቃል በራሱ ቃል የተናገረውን በኋላ ማስፈጸሚያው ሙላቷ እሷ መሆኗ ነው። ይህንንም እናያለን። የለም እኮ ሰዎቹ ሸሽተዋል፣ ርቀዋል፣ አልቆባቸዋል፣ ደስታ የላቸው። ስለዚህ ምን በል አንተ አግዛቸው። ሰዎችን ምን አደረገች? መሞላት ከፈለጋችሁ፣ ያ የሚማርክ ህይወት፣ እግዚአብሔርን የሚያስደስት አስደናቂ ህይወትን ከፈለጋችሁ በክርስቶስ ቃል ተሞሉ፣ የክርስቶስን ቃል ስሙ። እናታችን ቅድስት ድንግል ማርያም ያደረገችው ይሄ ነው። ሌላ ምንም የሞላት ነገር የለም። ቃሉን ነው የምትሰማው፣ ቃሉን ነው የምታሰላስለው፣ ቃሉን ነው ስጋና ደም ሰጥታ የወለደችው። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች፣ እኛም በዚህ ሰንበት ሙሽራችን ወደ ሆነ ወደ ክርስቶስ እንድንመለከት ነው። ልክ አጥቦ ቀድሶ ንጹሕ አድርጎ የሚያኖረን፣ ልክ ለሱ ንጹሕ ለሆነው ጌታ ከሱ ጋር አብሮ ለመጋባት፣ አንድ ለመሆን፣ ለመጣመር እንዴት ልንነጻ ይገባል? ይህንን ልናስብ ይገባል። በንስሐ የነጻ ማንነት፣ በልባችን ውስጥ ከክርስቶስ ቃል ውጭ የሆነውን ነገር መድፋት፣ ባዶ ማድረግ። ምክንያቱም ለምን ምንም ነገር ቢሞላን ቃሉ ከሌለ እንደ ውሃ ውሃ የሚል አይነት ህይወት ስለሚሆን፣ ይህንን ህይወታችንን የሚቀይረው ማን ነው? የክርስቶስ ቃል ነው። እና ያኔ አስደናቂ ይሆናል። ሰዎች ሁሉ ይደነቃሉ የክርስቶስ ቃል ሲገባ። ይሄ መናኛ የነበረው ህይወታችን ተለውጦ አስደናቂ የሆነ ህይወትን እናገኛለን። በህይወታችን በጉዟችን ሁሉ ወደ እግዚአብሔር የምንጠቁም ምልክቶች እንሆናለን። ስለዚህ በዚህ ሀሳብ ይህንን ሰንበታችንን እንድናስተነትን እንድንጸልይ ጋብዛችኋለሁ። ጌታ ሆይ፣ በልባችን ውስጥ ያ እንደ ማድጋ የሚመሰለው ልባችን ውስጥ ካንተ ቃል ውጭ የሞላ ነገር ካለ ማፍሰስ እንድንችል፣ በአንተ ላይ መጣል እንድንችል፣ በኋላ ደግሞ በተለወጠ ማንነት ጌታ ኢየሱስ ሆይ አንተን መቁረብ መቀበል እንድንችል አንተ በቃልህ እንድትሞላን፣ ውስጣችን ከቃልህ ውጭ የሆነ የዘር አስተሳሰብ ካለ፣ ውስጣችን ከቃልህ ውጭ የሆነ የስልጣን አስተሳሰብ፣ የሀብት አስተሳሰብ፣ ሰውኛ የሆነ አስተሳሰብ ካለ፣ ከአንተ ቃል ውጭ ሆኜ የህይወቴ ማዕከል እኔ ራሴ ሆኜ ከሆነ ያንን አስወግድልኝና በቃልህ ሙላን። እናታችን ቅድስት ድንግል ማርያም ደግሞ አማላጅነትሽን ይብዛልን፣ አማላጅነትሽ አይለይም በማለት በዚህ ሀሳብ መስዋዕተ ቅዳሴያችንን እንቀጥላለን። የሰማነውን ጌታ እግዚአብሔር አምላክ ይባርክልን።